ሰላም አለይኩም፣ እንዴት ናችሁ? ከሶፊ በኋላ ማቅረብ pressure አለው። ምክንያቱም ምን ያላስቃችሁ I think ይሄ ነገር ይከልለኛል። ትምህርት በሬዲዮ ከሚመስላችሁ ወደዚህ እወጣለሁ። ዛሬ ስለ ኢማም አህመድ ልናወራ ነው። ስለ ኢማም አህመድ ወይም ግራኝ አህመድ ለመጀመሪያ የሰማችሁበትን ጊዜ ታስታውሳላችሁ? እስቲ ራሳችሁን ጠይቁልኝ። እስከዛ የኔን እነግራችኋለሁ። ለመጀመሪያ ጊዜ በህይወቴ ስለ ኢማም አህመድ የሰማሁት የሰባተኛ ክፍል ተማሪ ሆኜ ነበር። ይህን ነገር actually social media ላይ share አድርጌው አውቃለሁ። ምናልባት አንብባችሁት ሊሆን ይችላል፣ ግን በእሱ መነሳት ስለፈለግኩ ነው። የሰባተኛ ክፍል ተማሪ እያለሁ ፊት ከሚቀመጡት ልጆች ነበርኩኝ። እንዳሁኑ አጭር ነበርኩ እና አንድ አስተማሪያችን አስታውሰዋለሁ፣ ቀጫጫ ረጅም ህብረተሰብ የሚያስተምረን አስተማሪ ግራኝ አህመድ የሚባል አንድ እጅግ ክፉ ሰው ኢትዮጵያን እንዴት እንደወረራት፣ እንዴት ተረጋግቶ ይኖር የነበረውን ስርወ መንግስት አፈር እንዳበላውና የመሳሰሉት ነገሮች እያስተማረን ነበር። ብዙ ጊዜ ትምህርት ቶሎ ስለሚገባኝ ስለነበር ያን ቀንም የሰውየው ክፋት በጣም ገብቶኝ ነበር። ግን ምናዊ ነው ይሄ ሀገር የወረራ ሰውዬ ምናዊ ነው? አስተማሪያችን ለምንድን ነው እንደ ሌላ ጊዜ እንግሊዛዊው እገሌ ወይ ጣሊያናዊ ወይ ግብፃዊው እገሌ እያለ ማይነግረኝ ለምንድን ነው? አልገባኝም ነበር። በጣም ነበር የተወዛገብኩት። ከዛም አስተማሪያችን የመጨረሻው የትምህርቱ ምዕራፍ ላይ ሲደርስ እጆቹን እያውለበለበ ግራኝ አህመድ በነፍጥ ተመቶ ወደቀ አላቸው ለተማሪዎቹ። ከዛም ለተማሪዎች ድገሙት የሚል ምልክት አሳያቸው። ስለዚህ ሁሉም በህብረት ግራኝ አህመድ በነፍጥ ተመቶ ወደቀ እያሉ እንደ መጨፈር አረጋቸው። አልገባኝም፣ ግን ያው ተማሪ ስለነበርኩ አብሬያቸው እያልኩ ነበረ። አስተማሪያችን እንደጨረሰ አንድ ኤልያስ የሚባል የክፍል ጓደኛዬና ከጎን የሚቀመጥ ልጅ ወደ እኔ ጆሮ ተጠግቶ ግራኝ አህመድ በነፍጥ ተመቶ ወደቀ ሲል ድጋሚ አስተጋባብኝ። አልገባኝም። ለምንድን ነው ጓደኛዬ እኔን ለይቶ ሊያበሽቀኝ የፈለገው? እነዚህን ጥያቄዎች ለመመለስ ማደግና ብዙ መጽሐፍቶች ማንበብ ነበረብኝ። ግራኝ አህመድ ማን እንደሆነ፣ ኢማም አህመድ እንደሆነ ትክክለኛ ስሙ፣ አንድ Islamic sultanate ን ከማስተዳደር ተነስቶ የሀገሪቷን ረጅም እና ብዙ ክፍሎችን እንዳስተዳደረ፣ ከሞላ ጎደል ፍትሐዊ እንደነበረ ለማወቅ ረጅም ጊዜ ፈጅቶብኝ ነበር። ምክንያቱም የትምህርት curriculum ኡ እነዚህን መጽሐፎች አይሰጠኝም ነበር። የትምህርት curriculum ውጭ ያሉት መጽሐፎችን ማንበብ ነበረብኝ። ስለዚህ ስለ ኢማም አህመድ ስናወራ የመጀመሪያው ችግር ብዬ የማስበው የትምህርት curriculum ኣችን ይመስለኛል። Curriculum ኡ ምን ያህል አካታች ነው? ምን ያህል inclusive ነው? ምን ያህል ኢትዮጵያዊነት ትክክለኛ ወይም ሁላችንንም የሚችለን ኢትዮጵያዊነትን ይሰብከናል የሚለውን ጥያቄ ሁላችንም እንድንጠይቅ እፈልጋለሁ። ይህንን ስንጠይቅ ግን ዝም ብሎ መጠየቅ ብቻ ነው ወይ? አዎ ተበድለናል። History ያችን ተደብቋል፣ ተጠልሽቷል፣ ተዘሏል ወይም ደብዝዟል። ግን ከነዚህ በደሎች ለመውጣት እኛስ ምን እያደረግን ነው? ከነዚህ በደሎች የከፋውን በደል ራሳችንን እየበደልን አይደለም ወይ? ስለ ራሳችን ውበት በምናስረዳበት ሰዓት እድሜ ልካችንን እንደዚህ እኮ አይደለሁም ወይም ደግሞ እነገሌ እንዲያደርጋችሁ አቀረባችሁኝ እያልን አይደለም ወይ? ይህንን ወደ ራሳችን እንድንጠይቅ እፈልጋለሁ። አንድ ኤድዋርድ ሳይድ የሚባል ምሁር አለ። Orientalism የሚል መጽሐፍ አለው። ምናልባት አንብባችሁት ሊሆን ይችላል። እሱ ስለ Orientalism ሲያወራ ምን ይላል? Orientalism ማለት ሌሎችን ወይም ደግሞ በተለምዶ ምስራቁ የምንላቸውን የህብረተሰብ ክፍሎች ወይም ዓለም ወይም የምስራቁን civilization የሚያገል ወይም የሚያጠለሽት school of thought ማለት ነው። እና ኤድዋርድ ሳይድ የ Orientalism ትልቁ በደል የሚለው ምንድን ነው? ስለኛ የሚያወራው መጥፎ ነገር ሳይሆን ስለኛ ውበት የምናወራበትን ጊዜ ማቃጠሉ ነው። ምክንያቱም ሁሌም defending corner ላይ ነን። እኔ እኮ እንዲህ አይደለሁም፣ እኔ እኮ እንዲህ አይደለሁም እያልን ነው። እኔ አሸባሪ አይደለሁም፣ እኔ አገሬን የምጠላ ሰው አይደለሁም፣ አገሬን ወዳለሁ። Like ኢትዮጵያን እንደምወዳት proof ለማድረግ የሚሄድበትን energy እና ጊዜ ሌላ ብዙ የእኔ ማህበረሰብን ውበቶች ላስረዳበት እችል ነበር። እና ትልቁ በደላችን ይሄ ነው። ስለዚህ ከዚህ አዙሪት ለመውጣት ምን እያደረግን ነው? ወደ ራሳችን እንድናተኩር እፈልጋለሁ። ቅድም አብዱልጀሊልም ጥሩ አድርጎ ነክቶታል። Deconstruct ማድረግ ያለብን ነገሮች አሉ። አዎ፣ ግን construct ማድረጉን ስለማንተው ነው? ከየሆነ ጊዜ በኋላ deconstruct አድርገነው ከተውነው በቃ አፍርሰን የተውነው መገንባቱን ማን እየገነባልን ነው? ለምሳሌ አንድ ጥያቄ ልጠይቃችሁ። ዛሬ ሁላችሁም የመጣችሁት ኢማም አህመድ ሙስሊም ስለሆነ ወይስ እውነት የኢማም አህመድን ታሪክ አንብባችሁት የታሪክ ትርክቱ ላይ ኢፍትሐዊነት እንደተፈጸመበት አምናችሁ ነው? እራሳችሁን ጠይቁልኝ። ብዙ ጊዜ የጠላነውን ነገር እኛም ራሳችን ተዘፍቀንበት እንገኛለን። እውነት ታሪክ አንብበን ተረድተናል ወይ? ታሪካችንን ፈልገን እያወጣን ነው ወይ? እውነት ስለ ፍትህ ነው እየቆምን ያለ ነው ወይስ እኛም እኔን መሳይን ነው እያበረታታንና ሌላውን እያወገዝን ያለ ነው? ይህንን እንድትይዙልኝ እፈልጋለሁ። ሌላም ምሳሌ ልስጣችሁ፣ practical። ከተማችን ውስጥ መጽሐፍ በፋሽን ይነበባል አይደል? የሆነ መጽሐፍ ይወጣል፣ ሁሉም ሰው post ያደርገዋል። እጁ ላይ የሁሉም ሰው ላይ ያን መጽሐፍ እናየዋለን፣ ወይም profile picture ይደረጋል። ስለዛ ጸሐፊ ጉብዝና ይጻፍልናል። የመጽሐፉ cover በጣም circulate ያደርጋል። ለምን በዛው ልክ book review ዎች አናይም? ስለዛ መጽሐፍ የተጻፉ ጽሁፎች ለምን አናይም? አንብቤው እንዲህ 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 ወድጄዋለሁ፣ ይሄ ይሄ ደካማ ጎኑ ነው፣ በዚህ በዚህ እስማማለሁ፣ አልስማማም የሚሉ discussion ኖች ለምን አናይም? መጽሐፍ ማንበብና መጽሐፍ መሸከምን እኛ ራሱ እየለየን ነው ወይ? ይህንን እንድታስቡ ትፈልጋለሁ። የ book circle ኦች አሉን ወይ? ብዙ ጥያቄ እየጠየኩ እንደሆነ ይገባኛል። ምናልባት philosophy background ስለሆንኩኝ ችግሮች የሚፈቱት ጥያቄ በመጠየቅና መልስ በመፈለግ ነው ብዬ አምናለሁ። ስለዚህ ከውጭ አካላት የደረሱብንን በደሎችና ተጽዕኖዎች በምንቆጥረው ልክና በምንቆጥረው ብርታት ልክ ራሳችንስ construction ላይ እየሰራን ነው ወይ? ራሳችንን በእውቀት እያስታጠቅን ነው ወይ? Knowledge production ኑ ላይ ምን ያህል ቦታ አለን የሚለውን እንድታስቡ ትፈልጋለሁ። ለምሳሌ curriculum ኦቻችን ሲቀረጹ ግራኝ አህመድ ወረራ የሚሉትን ነገሮች ሲጻፉ ምናልባት በሁለት መንገድ ሊሆን ይችላል ያ ችግር የተፈጠረው። አንደኛ ክፉ intention ያላቸው ሰዎች አሉ። ግራኝ አህመድ ወይም ኢማም አህመድ ኢትዮጵያዊ ተደርጎ እንዳይሳል የሚፈልጉ ሰዎች አሉ። ምናልባት ግን ሁለተኛው group የእውነትም አያውቀውም። እኔ አዲስ አበባ ዩኒቨርሲቲ philosophy department ስማር Islamic political philosophy ላይ ነበር paper መስራት የፈለግኩት እና advise የሚያደርገኝ አስተማሪ ከኔ እኩል ነበር ስለ Islamic philosophy ሲማር የነበረው እና genuinely ማያውቁትም ሰዎች አሉ። እዚህ ላይ እየሰራን ነው ወይ? Proactive መሆን አለብን። Construction ኑ ላይ መገኘት አለብን ብዬ አምናለሁ። እና እርስ በእርሳችን ደግሞ empower መደራረግ አለብን። መጠላለፍ አይደለም ያለብን። እኛው ለእኛ empower ካልተደራረግን ማንም አይመጣም። መወያየት፣ ራሳችንን በእውቀት መታጠቅ አለብን ብዬ አስባለሁ። ሌላው ራሳችንን እንድንጠይቅ የምፈልገው ነገር ኢማም አህመድ ለሀገር ምን አበረከተ? ኢማም አህመድ ስሙ ጠፍቷል፣ ኢማም አህመድ ተጠልሽቷል፣ ተገፍቷል እንላለን። ግን ለሀገር ምን አበረከተ ተብለን ብንጠየቅ 10 ነጥቦች ማስቀመጥ እንችላለን ወይ? ሁል ጊዜ ብሶት ከማውራቱ ጎን ለጎን proactive ሆነን የእውቀት production ኑን affect ማድረግ አለብን። ለማስተማር ግዴታ ትምህርት ቤት ቆመን ማስተማር አይጠበቅብንም። Informally ጓደኞቻችንን influence ማድረግ እንችላለን። የበጣም ብዙ ሰዎችን አስተሳሰብን መቀየር እንችላለን። Continuous የሆኑ discussion ኖች ብዙ ነገር እንደሚቀይሩ ስለማምን። ጣሪቅ ረመዳንን ብዙዎቻችሁ የምታውቁት ይመስለኛል። ፕሮፌሰር ነው። ኦክስፎርድ ዩኒቨርሲቲ Islamic studies የሚያጠና ነው። እና እሱ ምን ይላል? ሙስሊሙ society of course ተበድሏል በጣም፣ ግን ያ የመበደል የሆነ vicious circle ውስጥ ከቶናል። ሁሌ እንዲሆንኩ እንዲሆንኩ እንድንል ብቻ አድርጎናል። ያ ደግሞ ምን result አደረገ? አንድ corner ውስጥ ራሳችን እንድንደብቅ አድርጎናል። ሁሌ የምንሰራው ነገር Islamic የሚል ስም እንለጥፍለታለን። ትንሽዬ circle ውስጥ ነው የምንጫወተው። Like አገሩን ለማን ትተን ነው Islamic የምትል ትንሽዬ ጠባብ circle ውስጥ ብቻ የምንሽከረከረው? ሲጀመር Islamic ብለን ነገሮችን ማጠር የለብንም። Everything is Islamic። ኢስላም natural ነው። Un-Islamic የሆኑትን ነገሮች ብቻ ለይተን መተው ነው ያለብን። ክልክል ነገሮች እንጂ የተፈቀዱ ነገሮች አይጻፉም። ምክንያቱም ኢስላም በጣም ሰፊ ነው፣ የህይወት መንገድ ነው እና እዚህ ላይ እንድናስብበት እፈልጋለሁ። ስለዚህ ይሄንን ካልኩኝ ወደ ሚዲያው ልመጣ ነው። ሚዲያ እናቋቁማለን። Islamic medias of course መኖር አለባቸው። ዲናችንን የሚያስተምረን ሚዲያዎች ያስፈልጉናል። ግን mainstream ኡ ላይስ ምን ያህል እየገባን ነው? Mainstream ኡን ለማን እየተውነው ነው? Mainstream ኡ ላይ ምን ያህል ተቋማት አሉን? ምን ያህል ሰዎች አሉን? የራሳችን ሰዎችስ እናከብራለን ወይ? ትንሽ ነገር ከኛ አመለካከት የወጣ ስናይ እንኮረኮማቸዋለን።
Mainstream ኡ ላይ ለመግባት የሚፈልጉ ሰዎችን not Muslim enough አድርገን ነው የምናያቸው። ቢስሚላህ ሰላቱ ሰላም አላ ብሎ የጀመረ ሰው ብቻ ስለ እስላም እየሰራ እንደሆነ እናስባለን። ግን እስልምና ይሄ አልነበረም። ስለዚህ ከሚዲያ ሰዎች ጋር discussion ማድረግ መቻል አለብን። ክርክሮችን ማድረግ አለብን። እውቀት based የሆኑ ስብስቦች ላይ መበርከት መቻል አለብን ብዬ አስባለሁ። ኮንፊሽየስን ታውቁታላችሁ አይደል? እውቀት ያድናል ይላል። Of course እውቀት ያድናል። ግን እውቀት እንዴት ነው የሚገኘው የሚለው ላይ ስንመጣ ደግሞ ፍሬድሪክ ኒቼ ምን ይለናል? ትምህርት በቃ ያሳምማል። ትምህርት ይጣፍጣል ከማር ከወተት ምናምን ውሸት ነው። ትምህርት በጣም ይመራል፣ በጣም painful ነው። ግን ያንን pain ለመሄድ ፈቃደኛ ነን ወይ? ነገን ለማሻሻል፣ ነገን ለማሳመር የምናውቃቸውን ነገሮች እውነት ትክክለኛ እውቀት ናቸው ወይ ብለን question ለማድረግ ፈቃደኛ ነን ወይ? የምናውቀውን ነገር unlearn ለማድረግ ፈቃደኛ ነን ወይ? አዲስ ነገርስ ለመማር ፈቃደኛ ነን ወይ? ነገሮችን define እያደረግን redefine እያደረግን ለመሄድ ፈቃደኛ ነን ወይ? አንዳንድ ነገሮች ለእኔ ባይጥሙኝ እንኳን ለመቀበል ፈቃደኛ ነኝ ወይ? እኔ ብዙ አሊም አይደለሁም፣ ግን ቁርአን ማንበብ እወዳለሁ። ቁርአን ላይ ምን ይለናል አላህ ሱብሓነሁ ወተዓላ? እናንተ ያመናችሁ በነፍሶቻችሁ ላይ፣ በወዳጆቻችሁ ላይ እንዲሁም በምትፈልጉት ነገር ላይ ሁሉ against ቢመጣ ራሱ ለፍትህ ቁሙ ነው አይደል የሚለኝ። ስለዚህ የመማር process ኡን የተመቸን ነገርን ብቻ እንቃርገን መቀመጥ የለብንም። መማር መቻል አለብን። አዳዲስ ነገር ለማወቅ መሞከር አለብን ብዬ አምናለሁ። ራሳችንን ብቻ እየቀጠቀጥኩ አይደለም። ከ external powers የደረሱብንን መገለሎችና በደሎችም እየካድኩ አይደለም። ግን በደላችንን narrate ማድረጉ ላይ ጥሩ ነው ያለ ነው። ብዙ ሰው አለ። Deconstruction ኑ ላይም ጥሩ ነው ያለ ነው። ግን construct ለማድረግ ፈቃደኛ ነን ወይ? ብቻችንን ለመቆም ዝግጁ ነን ወይ? ማለት እዚህ ቤት ውስጥ የሚገኘው ግማሹ ሰው ቢያወግዘኝ I don't care፣ እኔ ለአላህ ነው ተጠያቂነቴ ብዬ ብቻዬን ለመቆም ዝግጁ ነኝ ወይ? Intellectual honesty የሚባለው እዚህ ጋር መሰለኝ የሚመጣው። ለራስ መታመን፣ ለእውቀት መታመን፣ ለመርህ መታመን ብቻ መቆም ድረስ ሊያስኬደን ይገባል። የኢማም አህመድም አንድ ምሳሌ ነው። በ history ያችን ላይ የጎደሉንን ሁሉን ነገሮች ማሟላት የምንችለው እራሳችን ላይ ጭምር ስንሰራ ነው። በደላችንን narrate ስናረግ ብቻ አይደለም። ሌላው ደግሞ በጣም እንድትይዙልኝ የምፈልገው ነገር ማሻላህና ኢንሻላህ ከሆነው ሜዳ ውጪ ገብተን fight ለማድረግ ፈቃደኛ ነን ወይ? እኔ እዚህ ጋር መጥቼ ሰዎች ሰላም አለይኩም፣ ነቢ ሰለላሁ ዐለይሂ ወሰለም እንዲህ ነበሩ ምናምን እያልኩ የእስልምናን ውበት ባወራላችሁ ማሻላህ ኢንሻላህ እባላለሁ፣ ይጨበጨብልኛል። Challenge የሚያደርገኝ፣ የእውነት የሚፈትገኝ mainstream ኡ ሜዳ ላይ እኔ ምኑም ያልሆንኩት፣ እኔን ጎበዝ ለማለት ዝግጁ ያልሆነው ሜዳ ላይ ሄጄ ለመታገል ዝግጁ ነኝ ወይ? እዚህ ላይ ስራ መስራት ያለብን ይመስለኛል። Personally የኢማም አህመድም ሆነ የሌሎች ታሪኮቻችን ግድፈት የሚፈታው ይሄን አሟልተን ሚዲያዎቻችንን በእጃችን ስናደርግ፣ ምሁርነቱን፣ curriculum ቀረጻውን ሁሉ በእጃችን ስናደርግ ይመስለኛል። በእጃችን የምናደርገው ደግሞ ባለጊዜ ገፊ ለመሆን አይደለም፣ ስለ ፍትህ ነው። ፍትህን አስፍኑ ተብለን የታዘዝን ህዝቦች ስለሆነ። ሌላው unapologetic እንሁን ብዬ መናገር ፈልጋለሁ። ስለ ኢማም አህመድ ስናገር እናንተ ጋር ሙስሊም ወንድሞችና እህቶቼ ፊት ቆሜ በ confidence እንደማወራው ሌላው ጋር ማውራት መቻል አለብኝ። ልክ mainstream ኡ ላይ ሲሄድ የምልመጠመጥ ከሆነና አለ አይደል ምናምን እያልኩ ምሸራርፍ ከሆነ ነገሮችን ይሄም ልክ አይደለም። መወገዝን መፍራት የለብንም እውነት ላይ ከሆነ። ሌላው በዚህ ዘመን ቀልዱም ጨዋታውም ድራማውም ሙዚቃውም ሁሉ discourse ያስተላልፋል ብዬ አምናለሁ። Social media ላይ የምንለጥፋቸው meme ኦች ሳይቀር አብዛኞቹ discourse ያስተላልፋሉ ብዬ አስባለሁ። Knowingly የሚሆን ሳይታወቅ እና እነዛን ነገሮች በጣም በትኩረት መከታተል አለብን። ሚዲያዎች ላይ መስራት አለብን። ተበደልኩ ከማለት ብቻ ሳይሆን construct ማድረግ መቻል አለብን። ሚዲያው ላይ ያሉትን ሰዎችን በሁለት እንድናያቸው ፈልጋለሁ። ልክ curriculum ኡ ላይ እንዳሉት secular ሚዲያው ላይ ተንኮለኛ ሰዎች አሉ። Literally ሙስሊሙን በ system ማገለል የሚፈልጉ፣ ከእነሱ ጋር ትግል ነው ያለን፣ ሌላ ምንም የለንም። ጦርነት አውጆብህ ከመጣ አካል ጋር አትለሳለስም። ሌለኞቹን ባለማወቅ ታሪክ የሚገድፉትን ሰዎች ግን continuously የማስተማር ፍላጎቱም ብቃቱም እውቀቱም ሊኖረን ይገባል ብዬ አምናለሁ። ለምሳሌ ያልወደድነው article ተጽፎ ካየን በሳምንቱ ለምን የመልስ article አልጽፍም? የኔን አመለካከትን የኔን እውነትን የሚያብራራ article ለምን አልክላቸውም? ሁሌ እንትን የሚባለው ጋዜጣ ስለኛ እንዲህ አለ ብዬ ከመቃወም ያለፈ እርምጃ ሄጃለሁ ወይ? ከዛ በኋላ ከከለከሉኝ አውቀዋለሁ እኚህ ሰዎች ከምን እንደሆነ intention ኣቸው።
አይ ማስተካከያ article ልኬ አላወጡትም፣ እነዚህ ሰዎች purposely ነው ይሄን የሚያጠፉት ማለት እችላለሁ ያኔ። ስለዚህ ሚዲያ ላይ እነዚህን ነገሮች ማድረግ እንችላለን። ግዴታ ሚዲያ ስራችሁ ሊሆን አይገባም። ግዴታ ጋዜጠኛ መሆን አይገባም። ለምሳሌ ሁሉም ሰው የመጻፍ skill ላይኖረው ይችላል። አንዳንድ ሰው ግን መረጃ ላይ በጣም ጎበዝ ሊሆን ይችላል። You can call me፣ እንደዚህ እንደዚህ መረጃ አለኝ፣ እንደዚህ አጠናቅረሽ ጻፊው። መተባበር እንችላለን። አማኝ ወንዶችና ሴቶች አንዱ ለአንዱ ረዳት ናቸው ነው አይደል የተባለው? We can help each other። እነዚህን ነገሮች ማሰብ መቻል አለብን። ከዛ ውጪ ጽንፎችንም መራቅ እንዳለብን አምናለሁ። ኢማም አህመድ ሲባል ቅዱስ በቃ ክንፍ የቀረው ሰው፣ ሌላው ሁሉ ደግሞ evil አድርገን መሳል የለብንም። የመሀል መንገድ ማግኘት መቻል አለብን እንደ ሀገር ለመቀጠል። ኢማም አህመድ እንደ ሰው፣ እንደ ንጉስ፣ ከኛ ዘመን በጣም እንደራቀ ሰው ምናልባት ያጠፋቸው ጥፋቶች ሊኖሩ ይችላሉ። Historian ኦቹ ይሄን dig አድርገው ካወጡት ለመቀበል ፈቃደኛ መሆን አለብን። ልክ ሌላው የኔን በደል እንዲቀበል እንደምፈልገው። አለበለዚያ እውነት አይኖረንም፣ የመሀል እውነት አይኖረንም። ጀላሉዲን ሩሚ አብዛኞቻችሁ የምታውቁት ይመስለኛል። በጣም የሱፊ scholar ነው። እጅግ በጣም የምወዳቸው ሰው ናቸው እና ምንድነው የሚሉት? Life ላይ ጥቁር መስመር አለ፣ ነጭ መስመር አለ። ጥቁሩና ነጩን ድካም ነው ይላሉ። ግራጫማው የመሀሉ መስመር ላይ ግን ጥበብ አለ፣ እዛ እኔን ታገኘኛለህ ይላሉ። እና ሌሎች የእኛን narration እንዲቀበሉ የምንፈልገውን ያህል እኛም የሌሎችን narration ለመቀበል ፈቃደኛ መሆን አለብን። Of course ኢትዮጵያ ላይ አብዛኛው ችግር እኛ አለመቀበላችን ስላልሆነ fight ኣችን የእኛ narration ተቀባይነት እንዲያገኝ ነው። ግን considerate enough መሆናችንን ደግሞ ማሳየት መቻል አለብን። የሆነ ጊዜ ቢያገኝ ሊጨቁን ተቀባብሎ የሚጠብቅ ህዝብ እንዳልሆንን ማሳየት መቻል አለብን ብዬ አስባለሁ። ከዛ በተረፈ ይሄ ሁሉ ከባድ እንደሆነ በደንብ አውቃለሁ። ለራሴም self reminder ጭምር ነው ማወራችሁ። በኢማም አልጋዛሊ ንግግር ነው የምዘጋው ፕሮግራሙ ነው፣ ፕሮግራም አይደለም፣ የራሴን ወሬ። ኢማም አልጋዛሊ ምን ይላሉ? እንግዲህ በጣም ትልቅ scholar ናቸው። እጅግ በጣም ብዙ መጽሐፎችን የጻፉ ሰው ናቸው። አሊም ናቸው። ግን ምን ይላሉ? Life ላይ ከገጠመኝ ፈተና በሙሉ ከነፍሴ ጋር የገጠምኩት ፈተና ነው። አንድ ቀን ታግዘኛለች፣ አንድ ቀን ትጥለኛለች። አመሰግናለሁ።